ከዚህ ላይ ከጻፍኩት ላይ እንግዲህ አንዲት ፊደል አላስቀመጥኩም ከፊደሎች ማለት ነው። ከነዚህ ከህ ጀምረን እስከ ፕ ድረስ ስንጽፍ አንዲት ፊደል አላስቀመጥኩም። እሷን ፊደል ማናት አይታችሁ ፊደሏን ማለት ነው የትኛዋ ፊደል እንደሆነች comment ላይ ጻፉልኝ ማለት ነው። አንድ ፊደል ያውቄ ነው የዘለልኳት። ትምህርት ስትማሩ እንዴት ነው አትኩራችሁ ነው የምትማሩት ነው አይደለም የሚለውን ለማወቅ ነው። ስለዚህ ይሄ ቪዲዮ ሙሉ እያያችሁት ከሆነ ማናት ያቺ ፊደል ለጻፍኳት ፊደል ማናት፣ እሷን ፊደል በደንብ በደንብ አድርጋችሁ እዩዋት፣ ፈልጓትና comment ላይ ያልጻፍኳትን ፊደል ትጽፉልኛላችሁ ማለት ነው። ሰላም ሰላም ውድ የቻናላችን ተከታታዮች እንኳን ደህና መጣችሁ። በዚህ 3 ቀን 4 ቀን በግል ችግር ምክንያት ቪዲዮ አልሰራላችሁም ነበር። ዛሬ ተመልሻለሁ። በጣም ይቅርታ እየጠየኩ ማለት ነው። ዛሬ ደግሞ ለየት ባለ የቪዲዮ ሀሳብ መጥቻለሁ። እዚህ ጋር የምታያቸው ፊደሎች አሉ። በእነሱ ፊደሎች ያው more ወደ ቃላት ምስረታው ነው እየሄድን ያለ ነው። ትንሽ ቃላት ምስረታውን በደንብ እንይና ወደ አረፍተ ነገር እና ወደ ሌሎች ደግሞ እንድንሄድ ማለት ነው። So ከዚህ ጋር ባለ ስድስተኛ ቤተሰብ ፊደሎች አሉ። ለምሳሌ እንደነዚህ እዚህ ጋር የምታያቸው ማለት ነው። So በእነሱ መጀመሪያ ፊደሎች እናንበባቸው። ከዛ ደግሞ በእነሱ ብቻ ባለ ስድስት ፊደሎች ብቻ እንደምታያቸው በእነዚህ ቃላትን መስርተን እናያለን ማለት ነው። አብራችሁን ቆዩ። እሺ፣ ህ ል ህ ም ስ ር ስ ስ ቅ ብ ት ች ህ ን ኝ እ ክ ህ ው እ ዝ ዥ ይ ጅ ግ ጥ ጭ ጵ ጽ ጽ ፍ ፕ። ስለዚህ በእነዚህ ፊደሎች እንትን እንላለን ማለት ነው። ቃላቶችን እንመሰርታለን ማለት ነው። አብረን እናነባለን ማለት ነው። ህ እች ናት እንደምታያት፣ ህ ማለት የመጀመሪያ ናት። ህ ል ይቻት ል ማለት እች ናት። ም ም ማለት ደግሞ ይች ናት ማለት ነው። በሶስቱ ፊደል ላይ መሰረትን በአጠቃላይ ስናነብ ህ ል ም ብለን እናነባለን። ህልም ህልም ይሆናል ማለት ነው። ፍ ት ህ ይሄ ደግሞ የት ጋር ነው ያለው? ፍ ት እና ህ እነዚህ ማለት በአንድ ላይ ምን ይሆናል? ፍትህ ይሆናል። ፍትህ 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 ለህይበር ስንል ነበር አይደል? ባይሰማን። እሺ ስ ስ ቻት እ እችኛዋ እ ሁለተኛዋ አይኗ የአይኗ አ ቤተሰብ ማለት ነው። ል ል ደግሞ እቻት ማለት ነው። እሺ በሶስቱ ማለት ነው። ስ እ እና ል ብለን እንትን አለ ማለት ነው። ስዕል ይሆናል ማለት ነው። ቀጣይ ደግሞ ግ ግ ቻት ጥ ጥ ይቻት ም ም ደግሞ ይቻት በአንድ ላይ ግ ጥ እና ም ብለን እናነባለን። ግጥም ግጥም እናያለን ማለት ነው። ጥ ያው የጠ ቤተሰብ ማለት ነው። ይቻት ር የረ ቤተሰብ፣ ስ የሰ ቤተሰብ። So በአንድ ላይ ምን ብለን እናነባለን? ጥ ር እና ስ ብለን እናነባለን። ጥርስ ብለን እናነባለን ማለት ነው። ስ ስ።
ስ ማለት ይቺ ናት። እንደግማለን። አሁንም ስ ከዛ ት አንድ ላይ ስናነበው ምን ብለን እናነባዋለን? ስስት ስስት ብለን እናነባዋለን ማለት ነው። እሺ ን ን ይቺ ናት። ብ ይቺ ናት። በአንድ ላይ ምን ብለን እናነባለን? ን ብ ንብ ብለን እናነባለን ማለት ነው። ክ ክ ደግሞ ይቻት፣ ር ር ደግሞ ይቻት፣ በአንድ ላይ ክር ብለን እናነባለን። ክር። ክ ይቻት፣ አሁንም ድጋሜ ብ ይቻት፣ ብ ደግሞ ይችኛ ጋር በአንድ ላይ ክብ ብለን እናነባለን ማለት ነው። ስ ስ ደግሞ ይቻት፣ ር ይቻት፣ በአንድ ላይ ስር ብለን እናነባለን ማለት ነው። ር እዚህ ጋር አለች፣ በአንድ ላይ ስር ብለን እናነባዋለን ማለት ነው። ያው እንደዚህ ስናነባው ማለት ነው። ከዚህ ወደዚህ ስንመለስ ስር ነው የሚሆነው ማለት ነው። ግ ይቻት ግ ኝ ኝ ይቻት ት ት ደግሞ ይቻት በአንድ ላይ ግ ኝ ት ብለን እናነባለን። ግኝት። እ ያው የመጀመሪያ ናት ይቻት፣ ዝ ዝ ይቻት፣ ብ ብም ይቻት በአንድ ላይ ምን ብለን እናነባለን? ህዝብ። ህ ዝ ብ ህዝብ ብለን እናነባለን ማለት ነው። ፍ ፍ ይቻት፣ ቅ ቅም ይቻት፣ ር ርም ይጃለች ምን ብለን እናነባለን? ፍቅር ፍቅር ፍቅር። ጥ ጥ ይቻት፣ ግ ይህ ደግሞ እዚህ ጋር ጥግ ብለን እናነባዋለን ማለት ነው። ይሄንን ጥግ ብለን እናነባዋለን። ብ ብቻት፣ ር ር ደግሞ ይቻት ሰው በአንድ ላይ ስናነብ ምን ብለን እናነባለን? ከዚህ ተነስተን ወደዚህ ብር ብለን ማንበብ እንችላለን ማለት ነው። ብር ብለን ማንበብ እንችላለን። ጂ እና ብ፣ ጂ ማለት ይች ናት። ብ ማለት ደግሞ እች ናት። በአንድ ላይ ጅብ ብለን እናነባለን ማለት ነው። ከታችን እንደምታዩት ጅብ። እ ር ግ ብ አይደለ? ስለዚህ ኤ ማለት ይች ናት። እ ር ግ ብ እርግብ ይሆናል ማለት ነው። እርግብ። ግ ር ግ ር ይሄ ደግሞ ግ ቻት ር አሁንም እንደገና ግ እናደርጋለን። አሁንም እንደገና ደግሞ ር እናያለን ማለት ነው። በአንድ ላይ ምን ይሆናል? ግር ግር ግርግር ይሆናል ማለት ነው። ድ ል ድ ይ ይሄ ደግሞ ድልድይ ድልድይ ይሆናል ማለት ነው። ክ ር ክ ር አሁን ደግሞ ክ እዚህ ያለች ክ እና ርን ካለ በኋላ ተመሳሳይ ነው። ሁለት የመድገም ማለት ነው። ክርክር ነው የሚሆነው። ክርክር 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 ነው የሚሆነው። ው ው ጭ ጭ በአንድ ላይ ብለን እናነባዋለን ውጭ ብለን እናነባዋለን ማለት ነው። ት ካለ በኋላ ትን እንጽፍ እንትን እናያለን። ት እዚህ ጋር አለች። ብ ብ ትላለች። ያው ብ ማለት እዚህ ጋር አለች። ር መጨረሻ ላይ ስለዚህ ትብብር ይሆናል ማለት ነው። ትብብር ትብብር። እሺ ድ ር ድ ር ይሄ ደግሞ ድርድር ይሆናል። እዚህ ጋር ቅድም ድልድይ ነበር ያለ ድል ድ ይ ነበር ያለው፣ አሁን ደግሞ ድርድር ሆኗል ማለት ነው። ን ግ ግ ር ንግግር ንግግር። ን ግ ስ ት ይሄ ደግሞ ንግስት ይሆናል ማለት ነው። ንግስት። ን ግ ስ ት ንግስት። ግ ር ግ ር ይሄኛው ደግሞ ግርግር ይሆናል። ይሄው አሳይቻችኋለሁ። ግ እና ር ይህች ናት። ግርግር ሁለት የመደጋገም ማለት ነው። ጭ ቅ ጭ ቅ ጭቅጭቅ። ጭቅጭቅ ማለት ደግሞ ጭ እዚህ ጋር እንወስዳለን። ቅ ደግሞ እዚህ ጋር ያለች መደጋገም ነው። ጭ ካለ በኋላ ቅ እንላለን። እንደገና ደግሞ ጭ መጠን እንላለን። እንደገና ደግሞ ቅ እንላለን። ድጋሜ ጭቅጭቅ ይሆናል ማለት ነው። ን ዝ ን ዝ ይሄ ደግሞ ንን ወስደን ከዛ ደግሞ ዝ አሁንም ን እንደገና ደግሞ አሁንም ደግሞ ዝ በአጠቃላይ ምን ይሆናል? ንዝንዝ ይሆናል። ንዝንዝ። ት ም ህ ር ት ትምህርት ነው የሚለው። እዚህ ጋር ት ቻት ም ህ ከዛ ር እና ት እንደገና መልሰን ት እናያለን ማለት ነው። ትምህርት ይሆናል ማለት ነው። ጭ ው ው ት ጭ ቻት ው እንደገና ው ድጋሚ እናያለን። ከዛ ደግሞ ት እናያለን። ጭውውት ጭውውት። ው ይ ይ ት ው ይ ይ ት ውይይት ውይይት። እሺ ወደ መጨረሻ መስመር ደግሞ ስንሄድ ት ዝ ብ ት ትዝብት ነው የሚለው። ት ማለት ት ቻት ዝ ከዛ ብ ቻት ት እንደገና መልሰን ትዝብት ትዝብት ይሆናል ማለት ነው። ፍ ር ፍ ር ይሄ ደግሞ ፍ ማለት ቻት ፍ እዛ ር እናያለን። አሁንም እንደገና መልሰን ፍ እናያለን። ከዛ ደግሞ መልሰን ር እናያለን። በአንድ ላይ ፍርፍር ይሆናል ማለት ነው። ፍርፍር። ር እ እና ስ ር እ እና ስ ርዕስ። ስ ድ ስ ት ስድስት ስድስት ይሆናል። ስ ድ ስ ት ስድስት ይሆናል ማለት ነው። እንደምታዩት እዚህ ጋር ይሄኛው ስድስት ነው የሚለው ማለት ነው። እሺ ወደ ቀጣዩ ስንሄድ ክ ፍ ል ክፍል ክፍል ነው የሚለው። ክ ማለት ፍ ማለት ል ማለት ደግሞ ይቻላል ክፍል። ጥ ቅ ም ጥ ቅ ም ይሄ ምን ይሆናል? ጥቅም ጥቅም ይሆናል ማለት ነው። እ ግ ር እ እንፈልጋት እኛ መጠቀም እንችላለን፣ ግን እችኛዋ አይደለም ያለችው፣ እችኛዋ እ ናት ያለችው። እዚህ እችኛዋን አንጠቀማትም፣ X እናደርጋትና እችን እንጠቀማለን። እ ግ ደግሞ ግ ግ ግ ግ ግ እንፈልግ። የገቤተሰብ ቻት ግ ር ደግሞ ይቻት እግር ሆነ ማለት ነው። የዛሬው ቪዲዮ ይሄን ይመስል ነበር። ከዚህ ላይ ከጻፍኩት ላይ እንግዲህ አንዲት ፊደል አላስቀመጥኩም ከፊደሎች ማለት ነው። ከነዚህ ከህ ጀምረን እስከ ፕ ድረስ ስንጽፍ አንዲት ፊደል አላስቀመጥኩም። እሷን ፊደል ማናት አይታችሁ ፊደሏን ማለት ነው። የትኛዋ ፊደል እንደሆነች comment ላይ ጻፉልኝ ማለት ነው። አንድ ፊደል ያውቄ ነው የዘለልኳት። ትምህርት ስትማሩ እንዴት ነው አትኩራችሁ ነው የምትማሩት ነው አይደለም የሚለውን ለማወቅ ነው። ስለዚህ ይሄ ቪዲዮ ሙሉ እያያችሁት ከሆነ ማናት ያቺ ፊደል፣ ለጻፍኳት ፊደል ማናት፣ እሷን ፊደል በደንብ በደንብ አድርጋችሁ እዩዋት፣ ፈልጓትና comment ላይ ያልጻፍኳትን ፊደል ትጽፉልኛላችሁ ማለት ነው። ለዛሬ የነበረን ቆይታ ይህንን ይመስል ነበር። እዚህ በማስቀምጥላችሁ ቁጥር በኦንላይን እየገባችሁ ትምህርት ስለምንሰጥ መማር ትችላላችሁ ማለት ነው። በቴሌግራም፣ በኢሞ፣ በዋትሳፕ ልታናግሩን ትችላላችሁ። እንግዲህ ከዛ ውጭ መልካም ቀን ይሁንላችሁ።